ህልምህን ኑረው። ለህልምህ ለዓላማ ስትኖር ስትኖሪ ለሌሎችም እንተርፋለን ማለት ነው። አስፋው ወልዴ ነኝ። እንዴት ናችሁልኝ የዚህ ድምፅ ተከታታዮች በሙሉ? Wow፣ በጣም ደስ ይላል። ዛሬ ቀኑ በጣም ውብ ድንቅ ልዩ ቀን ነው። በጣም በዚች ልዩ ቀን ፈጣሪ በሰጠን በህይወታችን በጨመረልን ይቺ ድንቅና ልዩ ቀን ላይ የሚገርም ደስ የሚል ለእኛ ህይወት የሚጠቅመን ተምረንበት በህይወታችን ላይ መልካም ነገርን እንድናበለጽግበት በህይወታችን ሰላምን፣ ደስታን፣ ፍቅርን፣ መተሳሰብን፣ አንድነትን የምንዘራበትና ታላላቅ ድሎችን የምንነሳበት በውስጣችን ያለ ግን አውጥተን ከተጠቀምነው የሚገርም miracle ወይም ተአምራዊ ነገርን ሊሰራልን የሚችል የሚገርም ቆይታ ይኖረናል ብዬ አምናለሁ። አንተ ታላቅ ነህ፣ አንቺ ታላቅ ነሽ፣ እኛ ታላቆች ነን። የዛሬው ርዕሴ ታላቅነት ወይንም greatness የሚል ይሆናል ማለት ነው። ስለ ታላቅነት ሲወራ ብዙ ነገሮችን ማንሳት ይቻላል። እኛ ስንፈጠር ራሱ ታላቅ ሆነን የተፈጠርነው ፈጣሪ ሲፈጥረን በአምሳሉ ስለፈጠረን ማለት ነው። ስለዚህ ታላቅነት ለእኛ አዲስ አይደለም። ከምናየው ነገሮች አንጻር ብናይ ከአፍሪካ ከዓለም ብዙ ሀገራቶች ቅኝ ግዛት ተገዝተዋል። ግን non colonized country ተብላ የምትታወቀው እናት ሀገራችን ኢትዮጵያ ታላቅነቷን እያወጀች ሁሌም ለአፍሪካ ሀገሮች ምሳሌ እየሆነች ትኖራለች። አይታችሁ ከሆነ የትኛውም የአፍሪካ ሀገር ማለት ነው ባንዲራውን አይታችሁ ከሆነ አረንጓዴ፣ ቀይ፣ ቢጫ ከነዚህ ከሶስቱ አንድ ቀለም ያልተቀላቀለበት ባንዲራ የለም አፍሪካ ሀገሮች ላይ። የዚህን ያህል ታላቅነት ከኛ ታላቅነት ከሀገራችን ታላቅነት የወሰዱትን ማለት ነው ለአፍሪካ ለዓለምም ምሳሌ መሆን ችላለች። ስለዚህ ታላቅ ሀገር እስካለችን ድረስ እኛ ውስጥ ያለውን ታላቅነት ደግሞ አውጥተን ስንጨምረው ምን አይነት ነገር እንደምንፈጥር ምን እንደምንሆን እስቲ ቆም ብላችሁ አስቡት። የሰው ልጅ በተፈጥሮ ታላቅ ነው። ውስጣችን የሚገራርሙ ታላላቅ ነገሮችን ማድረግ የሚችል ኃይል አለ። ያንን ኃይል ስንረዳው፣ ያንን ኃይል ስናቀው፣ ያንን ኃይል አውቀን ወደ ተግባር ስንቀይረው አይደለም ለሀገር ለራስ አይደለም ለሀገር ለዓለም መትረፍ እንችላለን። ይህ ታላቅነታችንን ሁሌም ለራሳችን እያወጅነው እንኑር። እኔ ታላቅ ነኝ በሉ እስቲ። እኔ ታላቅ ነኝ ለምን ካላችሁ ታላቅ የሆነ ፈጣሪ በአምሳሉ ስለፈጠረኝ። ስለዚህ ለራሳችሁ ሁሌም ክብር ሊኖራችሁ ይገባል። ታላቅ መሆናችሁን አምናችሁ ወደፊት ልትጓዙ ይገባል። ዛሬ ላይ በምንም አይነት ሁኔታዎች ውስጥ ሁኑ፣ በምንም አይነት challenge ኦች ውስጥ ሁኑ፣ ታላቅ መሆናችሁን ግን አትዘንጉት። በቃ ሁሌም በህይወታችሁ ስትኖሩ ታላቆች ናችሁ። ስለዚህ ታላቅነትን እያወጅን እንኖራለን ማለት ነው። ማወጅ ብቻ አይደለም፣ ልንኖረው ልንካነው ይገባል። ውስጣችን ያለውን የታመቀውን ታላቅነትን ካወጣነው ለብዙ ሰዎች፣ በዙሪያችን ላሉ ሰዎች፣ እኛን ለሚጠብቁን በእኛ ለሚተማመኑ ሰዎች ምሳሌ መሆን እንችላለን፣ መትረፍ እንችላለን። ስለዚህ ታላቅነትን ከብዙ angle ማየት ይቻላል። ታላቅነት ማለት ታሪክን ማውራት ሳይሆን ታሪክን መስራት ነው። እኔ አባቴ እንዲህ ነበር እኮ፣ እናቴ እንዲህ ነበረች እኮ፣ ወንድሜ እንዲህ ነበር እኮ ሳይሆን እኔ እንዲህ ነኝ ነበርኩ ሳይሆን ነኝ ብለን ማውራት መቻል አለብን። ብዙ ጊዜ በሰዎች ዝና የሚኖሩ ሰዎች አሉ። ያ አያዋጣንም፣ እኛን አይለውጠንም፣ አያሳድገንም፣ ወደምንፈልገውን ቦታ ሊያደርሰን አይችልም። አንቺ ውስጥ ያለው ታላቅነትሽን ተመልከቺ፣ አንተ ውስጥ ያለውን ታላቅነትን ተመልከት። ያ ታላቅነት አውጥተነው ታሪክ እንስራበት። ታሪክ የምንሰራው መጀመሪያ ለራሳችን ነው። ለራሳችን ታሪክ ስንሰራ ለአገር፣ ለዓለም፣ ለሁሉም ምሳሌ መሆን እንችላለን። ስለ ታላቅነት ሳወራ በጣም የሚገርመኝ ኃይሌ ገብረስላሴን በጣም appreciate አደርገዋለሁ በግሌ ማለት ነው።
ምንድን ያደረገው? መጀመሪያዎች አካባቢ ሩጫ ተወዳድሮ አሸንፎ መኪና ተሸልሞ እኔ ማራቶን ካላሸነፍኩኝ፣ ማራቶንን አንደኛ ወጥቼ የኔንም የሀገሬንም ስም ካላስጠራሁኝ ይህን መኪና አልነዳም ብሎ በቁርጠኝነት ውስጡ ያለውን ታላቅነት ስለተገነዘበው ማለት ነው። ድንኳን ወይም ጨርቅ ነገር ጋርዶ ነበር ወይም ሸፍኖት ነበር መኪናውን ያስቀመጠው ማለት ነው። ግን ማራቶን ሲያሸንፈውስ ምንድን ነው ያደረገው? በኩራት ነበር አወጥቶ ምን ያደረገው? መኪናውን የነዳው በኩራት በቃ። ስለዚህ እኛም ውስጥም እንዲህ አይነት ታላቅነት አለ። ያ ታላቅነት ግን በአንዴ አይወጣም። ይሄን እመኑ። በሂደት ግን እየተኮተኮተ የሚወጣ ማንነት ነው። እየተኮተኮተ በመልካም ነገር እየበለጸገ የሚወጣ ማንነት ነው። ታላቅነት ማለት ለብዙዎች የምንተርፍበት በረከት የምንሆንበት ትልቁ ምስጢራችን ነው ማለት ነው። ለብዙዎች የምንተርፍበት፣ ለብዙዎች በረከት የምንሆንበት፣ መልካም ስራን በማድረግ መልካም ነገርን እያበረከትን የምናልፍበት መንገድ ታላቅነት ነው። ታላቅነት ማለት ህይወትን በሚገርምና በሚያስደንቅ መልኩ መለወጥ መቻል ነው። ማንነትን መቀበል ነው ታላቅነት ማለት። ይህ በአስመሳይነት ወይም በይሉኝታ ወይም በሰዎች ጫና መጓዝ ሳይሆን የኔን ማንነት እያወጣሁት በራሴ ማንነት መኖር። አብዛኛው ሰው በአሁኑ ሰዓት በራሱ ማንነት ሳይሆን በጓደኛው፣ በቤተሰቦቹ፣ በፍቅረኛው ብቻ በሌሎች ላይ ተመርኩዞ የሚኖር ነው። ያ አያዋጣንም። አንተ ራስህን ስትመስል ነው ማንነትህን የምታውቀው፣ ታላቅ መሆንን የምትገልጸው። አንቺ አንቺነትሽን ስትኖሪ ስትሆኚ ነው ታላቅ መሆንሽን የምታረጋግጨው። ስለዚህ ለራሳችን ያለን ታላቅነትን በደንብ ተቀብለን ወደፊት መጓዝ መቻል አለብን። መልካም ታላቅ እርምጃን የሚያራምዱንን 10 እርምጃዎች እስቲ እንይ። ወደ ታላቅነት የሚወስዱንን ታላቅነትን በውስጣችን እንድንገነባ የሚያደርጉንን 10 ነጥቦች እናያለን እስቲ ከኔ ጋር። ስለዚህ አንደኛውን እናያለን። ያለፈውን ስህተታችንን እና ስኬታችንን ረስተው ያንን ትተነው ትላንትና እኔ እንዲህ ነበርኩ እንዲህ አድርጌ እኮ የትላንትና አንድነቴ እኮ ዛሬ እዚህ ጋር ያስቀመጠኝ እንደዚህ ሆንኩት፣ እሱን እርሳው፣ አይጠቅምም። ታሪክ አውሪ ሳይሆን ታሪክ ሰሪ መሆን መቻል አለብን። እኔ እኮ ከድሃ ቤት ስለተወለድኩ አያገባም፣ ከምንም ተወለድ፣ ዋናው ሰው ሆኖ መፈጠር ነው የሚፈለገው። ስለዚህ አንተ ውስጥ ያለውን ታላቅነትን አውጣው እንጂ እኔ እናቴን አባቴን ወንድሜ እያልን በተለያየ ነገር አናሳብብ። ሰበቦቻችንን ብጥስጥስ አድርገን ስንጥላቸው ታላቅነታችንን እያወጅን ወደፊት መጓዝ እንችላለን። ስለዚህ በባለፈ ስኬታችሁ የምትኩራሩ ከሆነ እኔ እንዲህ ነበርኩኝ፣ እኔ እኮ እንዲህ አይነት ደሞዝተኛ ነበርኩ፣ እኔ እኮ እንዲህ አይነት መንግስት መስሪያ ቤት ሰርቻለሁ፣ እንዲህ እያላችሁ የምታወሩ በዝና የምታወሩ ከሆነ የምትኩራሩ ከሆነ ለነገ ውድቀታችሁ ራሳችሁን እያሰናዳችሁ እያዘጋጃችሁ ነው። ስለዚህ አይጠቅምሽም እህቴ፣ አይጠቅምህም ወንድሜ። ከዚህ መውጣት መቻል አለብን። ያለፈውን ስህተትህና ስኬትህን እርሳውና ወደፊት ከዛ የተሻለ መስራት እንደምትችል ለራስህ በመንገር ለማንም አይደለም። እኔ እችላለሁ፣ ከዚህ በላይ መስራት እችላለሁ፣ በእኔ ውስጥ ያለ ማንነት ባወጣው እኮ አይደለም ለእኔ ለሌላው መትረፍ ይችላል የሚል ማንነት ይኑረን። ለዓላማችን ስንኖር ለሌላውም መትረፍ ስለምንችል፣ ለህልማችን ስንኖር ለሌላውም መኖር ስለምንችል ማለት ነው። ሁለተኛው ደግሞ የዛሬው ቀን የተሰጠ ተአምር እንድትሰራበት መሆኑን እምነት ልናምነው ይገባል። አምነን ልንቀበለው ይገባል። የዛሬው ቀን የተሰጠን ተአምር እንድንሰራበት መሆኑን ማመን አለብን። ለምን መሰላችሁ? ዛሬ ላይ እኮ ብዙ ሰዎች ይችን ቀን ማየት እየፈለጉ እኮ ማየት ያልቻሉ ሰዎች አሉ። ከአልጋቸው ተነስቶ ወደ ስራ ሄደው ስራ እንደና እንደናንተ ስራቸውን መስራት እየፈለጉ እዛው አልጋ ላይ እኮ ያሸለቡ ብዙ ሰዎች አሉ። እንደኔና እናንተ ስራቸውን መስራት እየፈለጉ የአልጋ ቁራኛ የሆኑ ብዙ ሰዎች አሉ። እዩ፣ እንደኔና እንደናንተ እንዲህ መናገር እየቻሉ መናገር ያልቻሉ ግን አሉ። ማየት አልቻሉ፣ ማየት እንደኔና እናንተ ማየት ያልቻሉ ብዙ ሰዎች አሉ። እኔና እናንተ የምንፈልገውን መርጠን እያየን ያለ ነው። የምንፈልገውን መርጠን የራሳችን ማድረግ እንችላለን። ግን ይሄን ማድረግ ያልቻሉ አሉ። ስለዚህ ይቺ ዛሬ የተሰጠችን ቀን ተአምር የምንሰራባት ቀን መሆኗን አምነን እንቀበላት። ከዚህ በኋላ ለሚኖር ህይወት ዛሬ የመጀመሪያ ቀን ነው። ስትጀምረው ደግሞ በደስታ ጀምረው ቀንህን፣ በቃ ተደሰት። ባለ ነገር አመስግን፣ ባለሽ ነገር አመስግኝ። ሁልጊዜ ስለሌለ ነገር ቀዳዳዎቻችንን ብቻ አንይ። ስናመሰግን ይጨመርልናል። ግን ባማረርን ቁጥር ደግሞ ያለንን እናጣዋለን። ስለዚህ በደንብ አመስጋኝ መሆን መቻል አለብን። የዛሬውን ቀን በደስታ መጀመር መቻል አለብን። በምድር ላይ ያሉ ምርጥ ነገሮች ሁሉ እንደሚገባን እንወቅ። ሶስተኛው ምንድን ነው? በምድር ላይ ያሉ ምርጥ ነገሮች ሁሉ እንደሚገባን እንወቅ። በጣም ይገባናል እኮ። በዚህ ምድር ላይ እኮ ያሉት እያንዳንዱ ነገር ምንድን ነው? ለእኛ ነው የተፈጠረልን፣ እኛ እንድንገዛው እንጂ ማንኛውም ነገር እኛን እንዲገዛን አይደለም ፈጣሪ የፈጠረን። እዩት፣ የዚህን ያህል ትልቅነት በውስጣችን እያለ ምንድን ነው እየሰራን ያለ ነው? ምን አይነት ህይወት ነው እየኖርን ያለ ነው? አምነን እኮ ያለንበት ህይወት ቦታ ይሄ ይገባኛል ብለን ስላመንን እኮ ነው። ይህ ታላቅነታችሁ በውስጥ መኖርን ስታውቁ ግን ይህ ለእኔ አይገባኝም፣ ከዚህ የተሻለ ነገር አለልኝ፣ ይሄኛው ግን እንደ ድልድይ መወጣጫ እጠቀምበታለሁ፣ እዛ ጋር ለመድረስ የምፈልገውን የህይወት ደረጃን ለማሳካት ይቺ መወጣጫ ድልድይ ናት። አንድ ትልቅ ወንዝ ወይም በጣም ትልቅ ወራጅ ወንዝ መቼም ዝም ብለን አናልፍማ። ከአንድ ሀገር ወደ ሌላ ሀገር ወይም ከአንድ ሰፈር ወደ ሌላ ሰፈር ለመሄድ ምን ያስፈልጋል? ድልድይ ያስፈልጋል ወንዙን ለመሻገር። ለምን? እዛ ጋር ሄደን የምናደርገው ነገር ስላለ ማለት ነው። ለምን ብዙዎቻችን ለምሳሌ ከሀገራችን ወደ አረብ ሀገርም ወደ ተለያየ ዓለም ሀገራቶች ስንሄድ አውሮፕላን ተጠቅመን የምንሄደው ለምንድን ነው? የምንፈልገው ነገር የሆነ ነገር አለ። ያ አውሮፕላን ምንድነው? እንደ ድልድይ ነው የተጠቀምንበት ማለት ነው። ያንን ዓላማችን እንድናሳካበት። አሁንም በህይወታችሁ ላይ ስትኖሩ አሁን ያላችሁበትን የስራ አክብሩት፣ አመስግኑት። ስላላችሁ ነገር ስታመሰግኑ ስለሚጨመርላችሁ ማለት ነው። ያላችሁበትን ቦታ የምታማርሩ ከሆነ ግን ምሬትን እጥፍ ድርብ አድርጋችሁ ትወስዳላችሁ። ያ ደግሞ ታላቅነትን አይገልጽም። ታላቅነት ሁሌም በምስጋና ውስጥና በፍቅር በደስታ ውስጥ መጓዝ ነው። ማንነትን መረዳት ነው ታላቅነት ማለት። ስለዚህ በደንብ ይሄን ማወቅ፣ ታላቅ ስንሆን ታላቅ ነገሮች ይገቡናል። ታላቆች ስለሆንን ብቻ በቃ ታላቅ ስለሆንን ታላቅ ነገሮች ይገቡኛል ብለን እናስብ። በቃ ለኔ ይገባኛል በይ እስቲ አንቺ ለኔ ይገባኛል ታላቅ ነገር በር ለራስህ ንገረው። በቃ አትፍራ፣ አትሸማቀቅ። ስለዚህ የእኛን ታላቅነት በምንም ሊገደብ የማይችል ነገር ነው። በምንም ነገር ሊገዛ የማይችል ነገር ነው። በነገራችን ላይ እንዲህ ስነግራችሁ ምንም አዲስ ነገር እየጨመርኩላችሁ አይደለም። ውስጣችሁ ያለውን ነገር ግን እንድትረዱትና እንድታወጡት፣ እንድታምኑበት፣ እንድትቀበሉት ነው እየነገርኳችሁ ያለሁት እንጂ ሌላ ምንም አዲስ ነገር እየጨመርኩላችሁ አይደለም። በውስጣችን አለ ታላቅነት። ያንን ግን እንረዳው እንወቀው ነው እያልኳችሁ ያለሁት። አራተኛው ደግሞ የምታስበው፣ የምትናገረው፣ የምትኖረው መልካም ይሁን። አስቡት፣ የምናስበው ምንድን ነው? ስለ መልካም ነገር ነው? ስለ እድገት ነው? ሰርተን ስለ መለወጥ ነው? ስኬታማ ስለመሆን ነው? ወይንስ ያለንበት ቦታ በጣም እንደሚቆረቁር እንደማይመች ነው እያወራን ያለ ነው የምንናገረው? የምናስበው ሁሌም ስለ ቀና ነገር መሆን መቻል አለበት። ቀና ነገር ባሰባችሁ ቁጥር ቀና የሆኑ ነገሮች ወደ እናንተ ይመጣሉ። መልካም ነገሮች ወደ እናንተ ይመጣሉ፣ ይጎርፋሉ። ስለዚህ ሁሌም መልካም ነገሮችን በማድረግ ህይወታችንን ልንመራት ይገባል። ህይወትን በመልካምነት የማይመራ ሰው የትም ሊደርስ አይችልም። ይሄ በቃ ዝም ብሎ እያማረረ ሊኖር ይችላል። ያ ደግሞ ህይወት አትበሉት። ህይወት በምሬት የምትመላ ከሆነ ደስታ ካራቃችሁ ህይወት ሳይሆን በቃ የሆነ ተስፋ ወደ መቁረጥ ነው የሚኬደው ማለት ነው። ከምሬት ወጥታችሁ ተስፋን ወደ ማለምለም በምስጋና ውስጥ ሁኑ። ከምንም በላይ እኔ የምላችሁ ይሄንን ነው፣ እስካሁን በገባኝ ነገር ማለት ነው። ስለዚህ በደንብ አስተውለን መናገር አለብን። እኛ ቀልድ ብለን የምናወራው አንድ ጨዋታ የሌላን ሰው ቁስል ሊነካ ይችላል። ስለዚህ አስተውለን እንናገር ስናወራ ራሱ። እኔ ለአንድ ሰው ቀልድ ብዬ ሳወራው ከጎኑ ያለው ግን የእሱ ህመም ሊሆንበት ይችላል።
ስለዚህ ሳናስበው ሳናስተውል የሰዎችንም ህመም እንመታለን እነካለንና ቆስላቸውን ስለምንነካ አስተውለን ከአንደበታችን የሚወጣውን ቃላቶች እንናገር፣ እንወቃቸው፣ እንረዳቸው። ስለዚህ የምትኖረው መልካም ይሁን። በቃ ስንኖር ራሱ መልካም እያደረግን ሁሌም በአገልግሎትነት በቅን አሳቢነት ሁሌም በጎ ነገር እያደረግን መኖራችን ለእኛ በዙሪያችን ላሉ ሰዎችም ትልቅ አስተዋጽኦ ያበረክታል። እኛ ምንድነን? ሰላም ስለሆንን፣ ፍቅር ስለሆንን፣ ደስታ ስለሆንን፣ የስኬት አምባሳደር ስለሆንን፣ የብልጽግና ጎተራ ስለሆንን እኛ በቃ አንተ ሰላም ነህ፣ አንቺ ሰላም ነሽ፣ አንቺ ደስታ ነሽ፣ አንቺ ስኬት ነሽ፣ አንቺ ብልጽግና ነሽ። እነዚህ ሁሉ ጎተራ ውስጥ እኮ አንቺ ውስጥ ነው ያሉት፣ አንተ ውስጥ ነው ያሉት እኮ ግን አናስተውላቸውም። እነዚህን ሁሉ ይሄን የመሰለ ነገር በውስጡ ጎተራ በውስጡ የያዘ ሰው እንዴት ነው ከታላቅነት የሚወርደው የሚርቀው? ስለዚህ ሁሌም በውስጣችን ደስታን እናብዛ፣ ፍቅርን እናብዛ፣ አንድነትን እናብዛ፣ መተሳሰብን። ወንድምሽ እህትሽ እዛ ጋር ሲጎዳ አይተሽ ዝም አትበይ፣ እርጃት። መርዳት በገንዘብ ብቻ አይደለም። ኢትዮጵያን አብዛኞቻችን እኔ የሚታየኝ እርዳታ ሲባል ገንዘብ ነው የሚታየን። ገንዘብ ምንም አያደርግም። እንደውም ያንን ሰው ሊያጠፋው ይችላል። በሀሳብ እርዱ ሰውን፣ በመልካም ጎን ሰዎችን እስቲ እርዱ። ገንዘብ ማውጣት ነው እኛ የሚቀለን። No ብሎ እኮ ሊሰማው የሚፈልግ ብዙ ሰው አለ። በቃ ችግሩን አውጥቶ ሊናገር ለዛ ችግሩ መፍትሄ እንዲሰጡት በቃ ልሰሙት እኮ የሚፈልጉ ሰዎች ጓደኞቻችሁ እኮ አሉ። ግን ስንቶቻችሁ ነው የሆነ ችግራቸው ሲያወሩ ብላችሁ ዝም ብላችሁ ሀሳባቸውን የምታስጨርሷቸው? በመሀል አይደል እንደ ጎራዴ ቆርጣችሁ የምጥሏቸው? ሀሳቧን ሳትጨርስ በመሀል ገብታችሁ እንዲህ አይደለም እንዲህ ነው አንቺም አይባልም። ጸጥ ብላችሁ እስቲ ስሙ። የመስማት ክህሎታችሁን አሳድጉ። ከመናገር ይልቅ አንድ ሰው የመስማት ችሎታው ሲያዳብር ትልቅ ነገር መስራት ይችላል። ብዙ ለመናገር አንቸኩል። አድማጮች እንሁን፣ ተማሪዎች እንሁን። ያኔ ብዙ ነገር እንማራለን። ከዛ ደግሞ እስከሰማን በኋላ እኛ የተሰማንን ህይወት ያስተማረችንን የምናውቀውን ደግሞ ሊጠቅመው በሚችል ጎኑ የማይጠቅመውን አንንገር። እኛ ብዙ ጊዜ የሚጠቅመንን ነገር ከመናገር ይልቅ የማይጠቅመንን እናስባለን። ያንን ተውቱና የሚጠቅመውን ለዛ ሰው የሚሆነውን ነገር እስቲ በምክር መልክ share አድርጓቸው፣ ስሟቸው ችግሮቻቸውን። ብዙ ሰው እኮ ችግሩን መናገር ይፈልጋል፣ የሚያዳምጠው ግን የለም። ስለዚህ በአጠገባችን ላሉ ሰዎች እንድረስ እስቲ፣ ደርሰንላቸው በሀሳብ እናካፍላቸው፣ እንርዳቸው። በነገራችን ላይ እኮ ፈጣሪ የሰጠን መልካም ነገር እኮ ነው። በነፃ የተሰጠንን ነገር በነፃ መስጠት መቻል አለብን። ዝም ብለን ይዘነው መሞት የለብንም። የምናውቀውን ያህል በቃ መልካምነታችንን እናትርፍ። አምስተኛው አዎንታዊ ኃይልን ለዓለም ልቀቅ። ኃይልህ በሳቅ፣ በደስታ፣ በተለያዩ ነገሮች መግለጽ መቻል አለብን። በሚያስደስተን መልኩ በአገልግሎት ሊሆን ይችላል። በተለያየ በቃ ብቻ እኛን ሊያስደስተን በሚችል ነገር ምን ማድረግ አለብን? ኃይላችንን ለዓለም እንልቀቅ። ሁላችን የተሰጠን መክሊት አለን። ያንን መክሊታችንን እንወቀው። ለዛ ደግሞ እንትጋ፣ እንስራ። ቀን በቀን ለመክሊቴ ምን እየሰራው ነው? ፈጣሪ ለሰጠኝ ጸጋ ምንድን ነው እያደረግኩ ያለሁት ብለን ራሳችንን እንጠይቅ። ለዛ ነገር ደግሞ በደንብ አድርገን እንስራበት፣ በደንብ አድርገን እንትጋበት፣ በደንብ አድርገን እንቆፍርለት። ለዛ ላለምነው አላማችን ማለት ነው። ለዛ ፈጣሪ ለሰጠን መክሊታችን በአንዴ አይወጣም። Slow process ነው። በነገራችን ላይ በሂደት ነው። እንደውም ምን ይባላል፣ እንቁላል ቀስ በቀስ በእግሯ ትሄዳለች አይደል? ስለዚህ እኛም እንደዛው ነው። ነገሮች በአንዴ እንዲሆኑልን አንጠብቅ፣ አንፈልግ። በሂደት ግን ይሆናሉ። ትዕግስት ይኖረን። በትዕግስት ውስጥ ሁሉን መቀየር ስለምንችል ስሜትን በመቀየር ህይወትን ቀይር። ስሜታችንን ቀይሮ በቃ ደንዝዝ ካለ ህይወት ውስጥ እንውጣ። አብዛኞቻችን ድንዝዝ ያለ ህይወት ውስጥ ነው ያለነው። ከዛ እንውጣና የተሻለ ምቹ የሆነውን የእኛን ቦታ እንፈልገው። እኛ የሚገባንን ቦታ እንፈልገው። ያለንበት ቦታ እኛን አይመጥንም፣ ለእኛ አይሆንም። ግን ከዛ ቦታ መውጣት መቻል አለብን። እያመሰገንን ነው፣ እያማረርን ግን አይደለም። ስሜታችንን በመቀየር ህይወታችንን መቀየር መቻል አለብን። በቃ ለዓለም ያለንን ተሰጥኦቻችንን ማውጣት መቻል አለብን። ያለንን ጸጋዎቻችንን አውጥተን መስጠት መቻል አለብን በደንብ። ስለዚህ ውስጣችን ያለው ታላቅነት አምነን ከተቀበልን ብዙ ነገር መቀየር እንችላለን። ታላቅ መሆንሽን እንዳትዘነጊው፣ ታላቅ መሆንን እንዳትዘነጋው። ሁላችንም ታላቆች ነን። ስድስተኛው ደግሞ አዎንታዊ የሆነ ስርዓትና የእምነት ስሜት ይኑረን። አዎንታዊ የሆነ ስርዓት ወይም ስሜት ውስጣችን፣ ይህ አዎንታዊ ማለት ቀናነት፣ መልካምነት ያደረበት ማለት ነው። በጎ በጎ ነገሮችን በውስጣችን ሊኖር ይገባል። ያንን የእምነት ስርዓት ይዘን ነው ወደፊት መኖር የምንጓዘው። ያ የእምነት ስርዓትና ስሜቱ በውስጣችን መዝራት መቻል አለብን። ታላቅ ሰው የምትሆነው ሀገር ሳይሆን አመለካከትን ስትቀይር ነው። አገር ብቻዋን ታላቅ ልትሆን አትችልም። አገር ማለት እኔ ስደመር እናንተ ስንደመር መልክዓ ምድሯ ኢትዮጵያ የምትባለዋን ስም ነው የሚሰጣት እንጂ መልክዓ ምድሯ ኢትዮጵያ ልትባል አትችልም። እኔና እናንተ ስንደመር መልክዓ ምድሯ ሲደመር ማናት? ኢትዮጵያ የሚል ስም ትይዛለች እንጂ ዝም ብሎ መልክዓ ምድር ብቻ አገር ሊሆን አይችልም። አገርን መቀየር የሚችለው ደግሞ ይህ እኔና እናንተ ነን። መቀየር እኔ ራሴን ስቀይር፣ እኔ ራሴን ስለውጥ አገሬን መለወጥ ባልችልም በዙሪያ ያሉ ሰዎች እንዲለወጡ አስተዋጽኦ ሳበረክት እናንተም በዙሪያቸው ያሉ እንዲህ ያለ ነው አገር መለወጥ የሚቻለው። በአንዴ ሰማይ አይወጣም፣ through process እንጂ በሂደት ነው ሁሉ ነገር የሚቀየረው። ሁሉ ነገር በሂደት ነው የሚከናወነው። ስለዚህ በደንብ አስተውለን ማድረግ ይጠበቅብናል ማለት ነው። በአዎንታዊ ስሜት ውስጥ መሆን አለብን። በቃ በቀናነት፣ በበጎነት፣ በመልካምነት ውስጥ ማንነትህንና ፍላጎትህን እወቅ። ስሜቱም ይኑረን፣ እንደሰት። ማንነታችንን በደንብ ካወቅን ለዛ ማንነታችን ፍላጎታችን ደግሞ በደንብ እንወቀው። ምንድን ነው የምትፈልገው? ምንድን ነው የምትፈልጊው? ለምንድን ነው የተሰደድነው? ለምንድን ነው ተቀጥረን የምንሰራው? በደንብ ይሄንን እንወቀው። ይሄ ነገር በውስጣችን ሊኖር ይገባል። ይሄንን ከሌለ የፈለገ ብንሰራ ደስታ አይሰጠንም። ፍላጎታችን ለይተን ማወቅ አለብን። ምንድን ነው የምትፈልገው? በስርዓት ጻፉት። በህይወትሽ ምን ማሳካት ትፈልጊያለሽ? በህይወት ምን ማሳካት ትፈልጋለህ? የት መድረስ ትፈልጋለህ? እወቁት። By the way የማታውቁት ከሆነ የሆነ አለ ይሄ ትርምስምስ ያለ life የምትኖሩት፣ በቃ ተመሳሳይ አይነት ህይወት ትላንትና የኖራችሁ ዛሬም ትኖራላችሁ፣ ነገም ትኖራላችሁ። ሰው ዛሬ ላይ ሆኖ ነገን ማሳመር የሚችለው በሀሳቡ ሲቀየር ብቻ ነው። አስተሳሰቡን አመለካከቱን ሲቀይር የነገ ህይወቱን መቀየር ይችላል። ትላንትና ባረሰው ገበሬ በበሬ ዶማና ምናምን ያረሰውና ዛሬ በትራክተር ባረሰው እኩል አይደለም። አያችሁ፣ በድሮ ዘመን ወይም በባህላዊ በድሮ ዘመን በበሬ ነበር ወይ በዶማ በተለያየ ነገር ነበር የሚታረሰው። ዛሬ ግን 10 ቀን በዶማ የሚታረሰውን በሰከንዳቶች በሰዓታቶች ውስጥ ያንን በአንዴ በትራክተር ማረስ ይቻላል። ያ ደግሞ ምንድን ነው? ለውጥ ነው። የአመለካከት ለውጥ ያስፈልገናል። እኛ ውስጥም እንደዛ አይነት ለውጥ ያስፈልገናል። ያ ለውጥ ግን ለማምጣት ማለት ነው ቢገርማችሁ ያንን ለውጥ ለማምጣት በውስጣችን 1200 chemical reaction ኖች ይከናወናሉ። አይገርምም? በአንዴ repair አይደረግም። ስልካችን ለምሳሌ ቫይረስ ወይ ነገር ገብቶበት restore ይደረጋል ወይ repair ይደረጋል አይደል? አልሰራ ሲለን just እንደዛው እኛም restore ለማድረግ ወደ ኋላ ለመመለስ ወደ ትክክለኛ አመለካከታችንና ትክክለኛ ማንነታችን ለማምጣት 1200 ከዛ በላይ ፕሮግራሞች chemical reaction ያደርጋሉ በሰውነታችን ውስጥ ነው የምላችሁ። ይሄንን የዚህን ያህል process ኦች አሉ። ያንን ሁሉ አሁን እኔ ቅን ነኝ ስል ውስጤ ምን ይላል? አንተ አላቀህም እንዴ ይላል። እኔ ሀብታም ነኝ ብል አንተ አላቀህም እንዴ እንዲህ ይላል። ለምን? ይሄ negativity ያለበት አለ። ይሄ ንቁ ያልሆነው፣ ንቁ የሆነውና ንቁ ያልሆነው የአእምሯችን ክፍል፣ ሁለት የአእምሮ ክፍል አለን። ይሄ ንቁ የምንለው አሁን የምናወራበት የምንተገብርበት ነው። ያልነቃው ደግሞ ምንድነው? የተኛ ሁሌም ነጭ ሉክ ታውቃላችሁ። ነጭ ሉክ ላይ የሆነ ወረቀት የሆነ ነገር ብትጽፉ የጻፋችሁት ነገር ይዛል። እንደ ህፃን ልጅ ማለት ነው። ህፃን ልጅ የነገራችሁት ሁሉ የመቅለብ ችሎታ አለው ህፃን ልጅ። ለምን? ምንም አይነት ነገር ስለማያውቅ። ለዛም ነው አንድ ልጅ ሲያድግ ከመጀመሪያ ከተወለደበት ጊዜ ጀምሮ እስከ 7 ዓመት ድረስ በጣም ጥንቃቄ ሊደረግለት ይገባል የሚባለው።
እኛም እንደዛው ነን። ይህ ንቁ ያልሆነ አእምሮ ክፍላችን ልክ እንደዛ ነጭ ወረቀት ነው። እኛ የሰጠነውን ነገር ሁሉ ይቀበላል። አሜን ብሎ እውነት ይሁን ውሸት አይለይም። እናንተ የመሰላቸውን ነገር ብትሰጡት አሜን ብሎ ከመቀበል ወደ ኋላ አይልም። የዚህን ያህል አይነት እይታ ያለው በጣም የሚገርም፣ በጣም እሱ አንዴ አምኖ ካደረገው ከወሰነ ግን ታሪክ የሚሰራ የሚገርም ማለት ነው። የሚገርም የአእምሮ ክፍላችን ነው። ይሄንን ነገር ነው፣ ይሄንን ነው እየቀየርን ያለ ነው። ለምን እስከዛሬ ተወልደን እስካለንበት እድሜ ድረስ ፕሮግራም የተደረግነው ነገር አለ፣ ወይም ሲነገረን ሲወራን በቃ ስናደርገው የመጣነው ነገር አለ። ያንን በአንዴ መቅረፍ አንችልም። በሂደት ግን ምን ማድረግ እንችላለን? ያንን chemical reaction ኦቹን የሚያካሂዱት ሁሌም ተደጋጋሚ አንድ ቀን ብለን ነገ የምንተው ሳይሆን ቀጣይነት ካለው በህይወታችሁ ላይ ለውጥ ታያላችሁ። እርግጠኛ ሆኜ የምነግራችሁ ማለት ነው። ቀጣይነት እስቲ እኔ ታላቅ ነኝ እያላችሁ ለራሳችሁ ንገሩት። ለ21 ቀን እስቲ ለወር እንደዛ እኔ ታላቅ ነኝ፣ በቃ ሁሌ የሆነ ነገር ስትሰራው እኔ ታላቅ ነኝ፣ ፈጣሪ ታላቅ አድርገን የፈጠርከኝ አመሰግንሃለሁ ታላቅ ስላረከኝ፣ እንዲህ እያላችሁ ለራሳችሁ ንገሩት እስቲ። ያኔ የሚገራርሙ ነገሮች በውስጣችሁ ይሰርጻሉ። ስምንተኛው የታላላቅ ሰዎችን ታሪክ አንብብ፣ አንብቢ፣ ከዛም አመስግኝ ስላለሽ ነገር ስላለ ነገር ከነሱ የምትማረው ነገር ይኖራል። መልካም ጎናቸውን በጎ የሆነውን ለእኛ የሚጠቅመውን ነገር እየለቀምን እየኮረጅን እየወሰድን በህይወታችን እንተግብር። ብዙ ታላላቅ ሰዎች አሉ ታሪካቸው የሚነበብ፣ ዓለም ዝናቸውን ያወራ፣ በበጎነት እየቀጠሉ እየሰሩ የኖሩ። ስለዚህ ዛሬም ነገም ለዓላማችን ለመኖር ታላቅነታችንን ለማወጅ ከታላላቅ ሰዎች መማር መቻል አለብን ማለት ነው። ስለዚህ ለራሳችን ሁሌም ሁሌም ለራሳችን ቃል ገብተን ታላቅ መሆናችንን አውቀን ወደፊት መሄዳችንን ለራሳችን ጠንክረን መስራታችንን መንገር መቻል አለብን። ሁሌም ወደፊት እንደምትሄድ ቃል ገብተህ ለመጨመር ተዘጋጅ። ራሳችንን ለማሳደግ፣ ራሳችንን ለማፍጠን፣ ራሳችንን እንደ ሮኬት ፍንጥር ብለን ለመውጣት ካለንበት ቦታ ራሳችንን ሁሌም ዝግጁ ሆነን ቃል ገብተን ወደፊት መሄድ አለብን። ቃል የምንገባው ደግሞ ምንድነው? ተግባር ነው። ተግባር ከሌለ ወሬ ብቻ ነው የሚሆነው። ሁሉ የህይወቱ የሁሉ ነገር መሰረቱ ምን ስለሆነ? ተግባር ስለሆነ ስትተገብሩ በህይወታችሁ ላይ ታላላቅ ስኬቶችን ማምጣት ትችላላችሁ። የተግባር ሰዎች መሆን መቻል አለብን። ግልጽ ነው። ተግባር ውስጥ ልንሆን ይገባል። ምንድነው ወደ ተግባር የሚያደርገን ደግሞ የምናወራቸው ቃላቶች፣ የመጀመሪያ ቃላቶች ሀሳቦች ይሆናሉ። ሀሳቦች ደግሞ ወደ ተግባር ይቀየራሉ። ስለዚህ የምናወራቸውን ቃላቶች እንምረጣቸው። ቃል ያድናል፣ ቃል ይገላል ይላሉ አበው። ስለዚህ ቃላቶች የምንጠቀማቸውን ቃላቶች እንምረጥ። ለእኛ ህይወት የሚያድነንን ነው የሚገለንን ነው የምንጠቀመው። እንምረጥ የምናወራቸውን ቃላቶች። እንደውም መጀመሪያ ለራሳችሁ ይቅርታ በሉ። እኔ ለራሴ ይቅርታ ብያለሁ። በቃ እስከዛሬ ለራሴ ስለው የነበረው አላስፈላጊ ነገር ከአሁን በኋላ አልደግሞም። ግን እስከዛሬ ስለነበረው ግን ይቅርታ ለራሳችሁ። ሰው መጀመሪያ በነገራችን ላይ ለራሱ ይቅር ሲል ነው ለሌሎችም ይቅርታ ማለት የሚጀምረው። ለራሱ ይቅር ካላለ ለማንም ይቅርታ ሊል አይችልም። ይሄን በደንብ ማወቅ መቻል አለብን ማለት ነው። ስለዚህ ታላቅ እርምጃ ትክክለኛ የእምነት ስርዓት ነው። ታላቅ እርምጃ ትክክለኛ የእምነት ስርዓት ነው። በቃ ተግባር ውስጥ መሆን ወደፊት መፈናጠር ነው ማለት ነው። ካሁን በኋላ አንቺ ውስጥ አሁንም ታላቅነት አለ፣ አንተ ውስጥ አሁንም ታላቅነት አለ። ለዓላማ ስትኖር ለሌሎች መትረፍ ትችላለህ። ስለዚህ ዓላማችንን አውቀን ታላቅ መሆናችንን ለራሳችን ነግረን ሁሌም ወደፊት በስኬት ጎዳና በድል ጎዳና መጓዛችንን አንዘንጋ። ስለዚህ ሁሌም በታላቅነታችን እኛ ራሳችንን፣ ቤተሰቦቻችንን፣ ሀገራችንን፣ ዓለምን የምንቀይር ሰዎች መሆን እንችላለን። ስለዚህ ሁሌም በስኬት ጎዳና እንጓዝ። አመሰግናለሁ። የዛሬ የነበረኝ ይሄን ይመስል ነበር። መልካም ቀን።